ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ የምንገኘው በመሀል መገናኛ እጅግ በጣም ዘመናዊ የሆነ 10ኛ ፎቅ ላይ የተሰራ penthouse ይዘንላችሁ መጥተናል ማለት ነው። እጅግ ዘመናዊ የሆነ penthouse ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ የምንገኘው በመሀል መገናኛ ከደራርቱ ህንፃ አካባቢ ወይም ደግሞ ከደራርቱ ህንፃ ጀርባ ላይ ነው የተሰራ 10ኛ ፎቅ ላይ ያለ እጅግ በጣም የሚያምር penthouse ነው ይዘንላችሁ የመጣነው። እንግዲህ ውስጡን ደግሞ አብረን እንይ። So እንደገባን መጀመሪያ የምናገኘው ይህን ሰፋ ያለ living room ወይም ደግሞ ሳሎን እናገኛለን ማለት ነው። እንደምታዩት በጣም floor finish ኡም በጣም በጥሩ material የተሰራ ሰፋ ያለ natural light የሚገባበት opening ያለው። ወደዚህ ጋር ደግሞ ስንመጣ dining ኣችንን እናገኛለን። የ dining area ኣችን እዛ ጋር ደግሞ open kitchen አለ። So ሶስቱ ያለው የ space connection እጅግ በጣም የሚያምር penthouse ነው ይዘንላችሁ የመጣነው ማለት ነው። እዚህ ጋር የ TV stand የምናደርግበት ቦታ ተዘጋጅቶልናል ማለት ነው። በዚህ ቀጥታ ስንመጣ ደግሞ ይህንን ሰፋ ያለ የ dining area እናገኛለን። ከ dining area ፊት ለፊት እንደምታዩት በደንብ ብርሃን የሚያስገባ መስታወት የተሰራለት ነው ማለት ነው። በዚህ ወደ ውጭ ስንወጣ ደግሞ እንግዲህ እስቲ ተከተሉኝና አብረን እንየው። ልክ በሳሎኑ ወይም ደግሞ በ dining area ወደ ውጭ ስንወጣ ይህን የምታዩትን ሰፋ ያለ terrace እናገኛለን ማለት ነው። 10ኛ floor ላይ ነው የምንገኘው። በጣም ነው የሚያምረው view እንደምታዩት መሀል መገናኛ ነው የምንገኘው። በዚህ ጋር ሙሉ ከተማውን የምናይበት panoramic view አለን። እዛ ጋር ራቅ ብሎ የሚታየን የአደይ አበባ ስቴዲየም ነው ማለት ነው። ስለዚህ ይሄ መሀል መገናኛ ላይ ያለ እጅግ በጣም የሚያምር penthouse ነው ማለት ነው። ወደ ውስጥ ተመልሰን እንግባና የተቀሩትን space ኦች እናያቸዋለን። ወደዚህ ወደ ውስጥ ስንመጣ እንግዲህ dining area ው እዚህ ጋር ነው። ከፊት ለፊት ደግሞ በጣም የሚያምር open kitchen ወይም ደግሞ modern kitchen እናገኛለን። ይሄኛውም backsplash ኡ እንግዲህ በእንደዚህ አይነት ሁኔታ ጨርሰውታል። ከሱ ፊት ለፊት ደግሞ አነስ ያለች የ traditional kitchen አለ። በዚህ ጋር ወደ ውጭ ስንወጣ የምናገኘው access በዚህ ጋር አድርገን እዚህ ጋር የሰራተኛ ማረፊያ ክፍል እናገኛለን ማለት ነው። እዚህ ጋር የሰራተኛ ማረፊያ ክፍል አለን። በዛ በኩል ደግሞ store እናገኛለን ማለት ነው። ስለዚህ ወደ ውስጥ ስንገባ ተመልሰን እዚህ ጋር ወደ ኮሪደሩ ስንመጣ መጀመሪያ ለእንግዳ ወይም ደግሞ አጠቃላይ ለሳሎን ለሚጠቀም ሰው እዚህ ጋር የራሱ የቻለ bath እናገኛለን። ሻወርና ሽንት ቤት አንድ ላይ ያካተተ bath ነው። ቺን ኮሪደር ተጠቅመን ወደዚህ ስንመጣ ደግሞ bedroom ኦቹ ያሉበትን area እናገኛለን ማለት ነው። ይሄኛው የመጀመሪያው bedroom ነው። ስለዚህ ይሄኛውም ሰፋ ያለ መኝታ ክፍል ይሆናል ማለት ነው። የራሱ የሆነ balcony ያለው ይሄም እጅግ በጣም የሚያምር balcony እናገኛለን። በዚህ ጋር ደግሞ more የመገናኛ view የምናይበት ቦታ ነው የሚሆነው ማለት ነው። ደራርቱ ህንፃ ያልኳችሁ ይሄኛው ነው። ከሱ አጠገብ ፊት ለፊት የሚገኝ penthouse ነው ማለት ነው። ይሄ የመጀመሪያው የልጆች መኝታ ነው። ሰፋ ያለ ልጆች መኝታ ነው። ይህም ደግሞ የራሱ የሆነ መታጠቢያ ያለው ማለት ነው። ሻወርና ሽንት ቤት እዚህ ጋር ተዘጋጅቶለታል። ስለዚህ ይህንን ይመስላል የመጀመሪያው bedroom። ሁለተኛው bedroom ደግሞ እንደምታዩት ይህንን ይመስላል ማለት ነው። አጠቃላይ ሶስት bedroom ነው ያለው። ይሄኛውም ደግሞ በቂ የሆነ የልጆች መኝታ ክፍል ነው ማለት ነው። ስለዚህ ይህም ሰፋ ያለ natural light ወደዚህ የሚገባበት opening አለው ወይም መስኮት እናገኛለን። So በዚህ ጋር ስንመጣ እቺ በር እንግዲህ ከውጭ ወደ ሳሎን ሳንገባ ቀጥታ ወደ መኝታ ክፍል መግባት ከፈለግን እቺን በር መጠቀም እንችላለን። አሁን ደግሞ የዚህም ቤት master bedroom ወይም ደግሞ ዋናውን primary bedroom የምንለውን መኝታ ክፍል እናገኛለን ማለት ነው። Master bedroom ኡን ከማየታችን በፊት ስለዚህ ቤት አንዳንድ ነገር ልንገራችሁ። ይህ ቤት የሚገኘው እንግዲህ መሀል መገናኛ ነው። ከደራርቱ ህንፃ ጀርባ ላይ የተሰራ 10ኛ ፎቅ ላይ ያለ penthouse ነው። እንግዲህ area ውም ደግሞ 390 ካሬ ሜትር ላይ ያረፈ ነው። አጠቃላይ area ው ይህንን ይመስላል። ሶስት መኝታ ክፍልና እንዲሁም ሰፋፊ ሳሎን፣ dining እና Kitchen ያካተተ ቤት ነው ማለት ነው። ዋጋውም እንግዲህ 50 ሚሊዮን ነው የሚባለው። 50% መክፈል ይችላሉ። እንዲሁም ደግሞ በባንክ እያያዝልኝ የምትሉም ካላችሁ በባንክ ማያያዝ ትችላላችሁ። Cash ም ቀጥታ ደግሞ መክፈል ይቻላል ማለት ነው። ዋጋው እንግዲህ negotiable ነው። መታችሁ መደራደር ትችላላችሁ። ቦታውን ቤቱን ማየት ትችላላችሁ። Screen ኑ ላይ በምታዩት ስልክ ደውሉልን። አሁን ደግሞ ወደ master bedroom ሄደን ምን ይመስላል የሚለውን ነገር አብረን እናያለን። እንደምታዩት እንግዲህ ይሄ ሰፋ ያለ የ master bedroom ነው ማለት ነው። በጣም floor finish ኡን በጣም ነው የሚያምረው። View በሁሉም side view ያገኛል ማለት ነው። በዚህ ጋም balcony ያለው፣ በዚህ ጋር ደግሞ ከተማውን የምናይበት በጣም የሚያምር view አለው። እዚህ ጋር አልጋችንን ማድረግ እንችላለን። አልጋችንን አድርገን እዚህ ጋር በቂ የመንቀሳቀሻ ቦታ ማግኘት እንችላለን ማለት ነው። እዚህ ጋር ደግሞ ቲቪ አድርገን ቀጥታ ከአልጋችን የምናይበት ቦታ ይሆናል ማለት ነው። በዚህ ጋር ቀጥታ ስንመጣ ይሄኛው ጀርባው ላይ እንደ dressing ወይም ደግሞ walk-in closet አዘጋጅተውልናል ማለት ነው። የሚገጣጠሙ material ኦች ይቀሩታል። ቀጥታ ወደዚህ ስንመጣ ደግሞ master bath ኡን እናገኛለን። ይህም master bath ሰፋ ያለ master bath ነው ማለት ነው። የተጠቀሙት የ wall finishing ኡም እንዲሁም ደግሞ floor finish ኡ በጣም quality ያለው floor finish ተጠቅመዋል ማለት ነው። እዚህ ጋር የ standing shower ብናደርግ፣ እዚህ ጋር ደግሞ እንደፈለግን ጃኩዚ የምናደርግበት ሰፋ ያለ master bath እናገኛለን። ቀጥታ በዚህ ስንወጣ ቅድም ያልኳችሁ በዚህ ጋር መገናኘት እንችላለን ማለት ነው። ከ terrace ኡ ጋር በዚህ ጋር መገናኘት እንችላለን ማለት ነው። በሳሎንም በኩል በዚህ በ master bedroom ኡም በኩል ይህንን terrace share ያደርጉታል ማለት ነው። እሺ ተመልካቾቻችን፣ እንግዲህ ዛሬ ያየነው ቤት ይህን ይመስላል። ይህ ቤት የሚገኘው መገናኛ ቅድም እንደነገርኳችሁ 10ኛ ፎቅ ላይ የተሰራ penthouse ነው ማለት ነው። እንደዚህ አይነት ቪዲዮዎች በየሳምንቱ ስለምንለቅ subscribe በማድረግ ይህንን ቻናል ይቀላቀሉ። Like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ሳምንት እስከምንገናኝ ድረስ ሰላም ቆዩ።